በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት አምላክ ልዑል እግዚአብሔር በቸርነቱ በፍቃዱ ይህችን ጊዜና ሰዓት የሰጠን አምላክ ቅዱስ ስሙ የተመሰገነ ይሁን። እመቤታችን እናታችን ወላዲተ አምላክ የሁላችን እናት ክብርና ምስጋና ለእርሷ ይሁን። ቅዱሳን መላእክት፣ ቅዱሳን አባቶቻችን፣ እናቶቻችን፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ደናግላት ሁሉ ክብርና ምስጋና ለነሱ ይሁን። ሰላም ውድ የሀገሬ ልጆች፣ በተለያየ ቦታ ሆናችሁ ይህን ድምጽ የምታደምጡ በሙሉ ሁላችሁንም በእግዚአብሔር ስም ሰላም እላለሁ። በዩቱብም ሆነ በፌስቡክ ለምትከታተሉ ውድ የሀገሬ ልጆች ሁላችሁም እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ያው ከሰሞኑ ብዙ ቪዲዮዎች ወደ ግብረ ሰዶም ዙሪያ የሚያተኩሩ ናቸው። በዛሬው ቪዲዮ ግን ማተኮር የፈለኩት ወደ አርቲስቶቻችን ነው። እንደምታውቁት በሃይማኖታችን ዘፈን የተጠላ ነው። ግን እንደምታውቁት ደግሞ እኛ የተዋህዶ ልጆች በዘፋኝነትም እንደዚሁም ዘፈን በማድመጡም ያው ማንም አይስተካከልንም እና እንግዲህ ንግስተ ነገስት እህተ ማርያምን የምታደምጡ ደግሞ ምናልባትም ለዘፋኞች ትልቅ መርዶ አለ። እንግዲህ ይህ የኢትዮጵያ ትንሳኤ ሲቃረብ ምን እንደሚያደርጉ መድኃኒዓለም ነው የሚያውቀው። ለማንኛውም ግን በዛሬው ቪዲዮ ለመዳሰስ የሞከርኩት ያው በትናንትናው ቪዲዮ የወንዶች ግብረ ሰዶም ወደ ጸጉራቸው more ያተኮረ ቪዲዮ ነበረ። በዛሬው ቪዲዮ ደግሞ ስለ ሴቶች ነበረ። ግን ከዛ በፊት ግን ሌላ አንድ ቪዲዮ ለመስራት አሰብኩ። እሱም አርቲስቶች፣ በተለይ አርቲስቶች ብቻ ሳይሆን ያው ታዋቂ ሰዎችም ይሆናሉ ማለት ነው። ግን ለዛሬው ክፍል መጀመሪያ ለማድረግ የፈለኩት ዘሪቱ ከበደን ነው። በአሁን ሰዓት ሴቶች ግብረ ሰዶማውያንን በጣም ስትመለከቱ የሚከተሉት ፋሽን ነው። ዘሪቱ ከበደ በአሁን ሰዓት እያስተዋወቀች ያለችው ኢየሱስ ዘፈን፣ እኔ የምከተለው ኢየሱስ ዘፈን አይከለክልም ካለች ጀምሮ አካሄዷ ሁሉ በጣም መስመር የሳተ፣ የለቀቀ፣ ወጣ ያለ፣ ከኢትዮጵያውያን ባህል በጣም የወጣ ነገር ነው። ፌስቡኳ ፔጇ ላይ ብትመለከቱ ወደ 68,000 I think page follower እንዳላት ይናገራል። እኔም በፊት ዘፈን በምሰማበት ሰዓት ምናልባትም ከሴቶቹ በእኔ በጣም ቁጥር አንድ እምላት አርቲስት ነች። ግን እግዚአብሔር ልዩ ድምፅ ለልጆቹ የሚሰጠው እንዲያገለግሉበት እንጂ እየጨፈሩ ሰውን እንዲያስጨፍሩ የዛር መንፈስ እንዲደሰት አይደለም። እና ነገር ግን እህታችን እንግዲህ ያው ከመጽሐፍ ቅዱስ ጥቅስ ስንነሳ ማሰናከያ ነው። እንግዲህ አርቲስቶቻችን በአሁኑ ሰዓት በጣም ብዙ ማሰናከያዎች አሉ እና ዘሪቱ ደግሞ ከሁሉ ከሁሉ የሚገርመው ያው ጴንጤዎች እንደምሰማቸው ዘፈን አንወድም ይላሉ፣ ያው አዳራሻቸው ስለሚጨፍሩ ማለት ነው በዘፈን። እና ዘሪቱ ግን አካሄዷ፣ ይሄ የራሴ እይታ ነው። ማንም ሲናገር አልሰማውም፣ ከራሷም አልሰማውም። እኔ ግን አካሄዷ ሁሉ ግብረ ሰዶምን በተለይ ሴቶች ላይ ብዙ ተከታይ አላት፣ ብዙ አድናቂዎች አላት። ስለዚህ ተጽዕኖ መፍጠር ትችላለች፣ የመቻል አቅም አላት። እና አካሄዷ ግን ስትመለከቱት በጣም calculated የተደረገ አካሄድ የምትሄድ ነው የሚመስለኝ፣ እንደ እኔ እይታ ወይም እንደ እኔ መረዳት ማለት ነው። እንግዲህ የልጆች እናት ነች እና act ዋ ግን የሚታየው ነገር ሁሉ ግን በጣም መስመር የሳተ፣ መስመር የለቀቀ ነገር ነው እና ወጣቶቹ ላይ ተጽዕኖ ለመፍጠር እውነትም አስባበት የምታደርገው ድርጊት ነው ብዬ ነው ማምነው። እና ፋሽኖቿ ሁሉ ፎቶዎቿን አንዳንዶቹን እዚህ ጋር አስቀምጥላችኋለሁ። ሄዳችሁ ፔጇ ላይ መመልከት ትችላላችሁ። ጸጉር በእርግጥ ሴት ልጅ ጸጉር አትቆረጥ አላለም። እንደውም ሴት ልጅ ጸጉሯን ከተቆረጠች ያው አለመከናነብ መብቷ ነው። ግን ዘሪቱ እየሄደችበት ያለችው አካሄድ more ግብረ ሰዶምን በጣም promote የሚያደርግ፣ ብዙ በግብረ ሰዶም ህይወት ውስጥ ያሉ ሌዝቢያን ወይም ደግሞ bi የምንላቸው ሴቶች የሚሄዱትን አካሄድ ፋሽን ነው ዘሪቱ እያስተዋወቀች ያለችው እና በጣም ተደናቂ ተደማጭነት ያላት እህታችን እንደመሆኗ በሌላ ተዘዋዋሪ መንገድ አድናቂዎቿም እሷን ለመምሰል መጣራቸው አይቀርም። ስለዚህ በዚህም ደግሞ አርቲስት ዘሪቱ ተጠያቂ ነች ማለት ነው። ማሰናከያ ስለሆነች ተጠያቂ ሆናለች ማለት ነው። ምክንያቱም ማሰናከያ ከመሆን ይልቅ እንግዲህ ድንጋይ ተሸክሞ ያው መጽሐፍ ቅዱስ ላይ የተቀመጠ ጥቅስ አለ፣ ሁላችሁም ታውቁታላችሁ። ስለዚህ ዘሪቱ ከበደ አንዷ መሰናከያ ነች። ስለዚህ ያው ወጣት እህቶቻችን ነገሮችን ብትመረምሩ የተሻለ ነው። በእርግጥ ሃይማኖቱ ላይ የጠበቁ ወላጆች የሉንም። ሲጀመር የጥበብ መጀመሪያ እግዚአብሔርን መፍራት ነው ቢልም ቅዱስ ቃሉ፣ ወላጆቻችን እንኳን እግዚአብሔርን ይፈራሉ ለማለት በአሁኑ ሰዓት ይከብዳል እና ብዙ ጊዜ ልጆች የወላጆቻቸው ውጤት እንደመሆናቸው ወላጆችም ያው እንቅልፋም መሆናቸውን ሳንክድ፣ ግን ደግሞ ልጆች ያው እንግዲህ መንቃት ይኖርባቸዋል። ምክንያቱም ያው መስመር ከሳትን በኋላ ለመመለስ በጣም ከባድ ነው። ግን እግዚአብሔር በእርግጥ ልጆቹን አይተውም። ግን ያው ቶሎ ብሎ አውቆ መመለሱ የተሻለ ነው እና አርቲስት ዘሪቱ ከበደ ማሰናከያ ነች። ስለዚህ ከማሰናከያ መጠበቁ መጠንቀቁ የተሻለ ነው። እኔ እንደውም መጀመሪያ ኢየሱስ ዘፈን አይከለክልም ስትል የመሰለኝ ወይም ደግሞ የተረዳሁት እውነትም በዚህ ድምጿ ሰዎችን ወደ ምንፍቅና ለመሳብ የተጠቀመችበት ታክቲክ እንዳለ ነው። I think እንደዛ ለማድረግ ያሰበች ነበር የመሰለኝ። ከሱም አልፎ ግን በውስጠ ታዋቂነት የግብረ ሰዶምን ፋሽን photoshoot ኦች ፎቶዋን በደንብ ብትመለከቱ ጸጉሯ አጥሮ በዚህ ይቆረጣል፣ በዚህ ይቆረጣል፣ የማይቀባው ቀለም የለም እና promoter ነች። በቃ የግብረ ሰዶም promoter ነች ቢባል ምንም ውሸት የሚሆን ነገር አይደለም። ስለዚህ ማሰናከያ ነች። ስለዚህ ከዚህ ነገር ያው መመለስ ይገባታል። ካልተመለሰች ያው በሰማይ ቤት መጠየቁ አይቀርም። አድናቂዎች አሏት። እኔ በጣም የሚገርመኝ ነገር ሰዎች አድናቂ ያው ይገባናል፣ ስራው ላይ ውጤታማ የሆነ ሰው አድናቂ ይኖረዋል፣ ምንም ጥርጥር የለውም። ግን ደግሞ መጠንቀቅ አለብን። ምክንያቱም አድናቂዎች የሚያደንቁን ሰዎች እኛ የምናደርገውን የማድረግ ነገር ስላለ ማለት ነው እና በሌላ መንገድ አሰናካይ በመሆን ከተጠያቂነት አታመልጥም እና እንግዲህ ሌሎች አርቲስቶችንም እንመጣባቸዋለን። ግን በዛሬው ዘሪቱን ነው። ትናንት ስለ ወንዶች የጸጉር style ስላወራው የእሷን ጸጉር style በማየቴ በጣም ገርሞኛል እና ዘሪቱ እውነትስ ምንድን ነው አካሄዷ? የልጆች እናትም እንደመሆኗ መስመሯ በጣም ግራ የሚያጋባ ነው። ስለዚህ ንቁ ለማለት እወዳለሁ ማለት ነው። እንግዲህ ፕሮግራሙን አዘጋጀሁላችሁ ወልደ ገብርኤል ነኝ። ሰላም እግዚአብሔር ከእናንተ ጋር ይሁን፣ ከእናንተ ጋር ይሁን። ስላዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።